ሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አስታወቀ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ዛሬ በጉዳዩ ላይ በሰጡት መግለጫ መንግስት ሰኔ ወር ማለቂያ ላይ ከትግራይ ክልል ሲወጣ የተወሰነ የምግብ ክምችት ትቶ መውጣቱን በማመልከትም ረሃብ ሊፈጠር የመቻል እድሉ አነስተኛ ሊሆን እንደሚችል ተናግረዋል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ሕጋዊ ፈቃድ ያለው ለአደን የሚውል መሆኑን አመለከተ። የሱዳን የዜና ወኪል እንደዘገበው በኢትዮጵያ አየር መንገድ የመንገደኞች መጓጓዣ በረራ ወደ ሀገሪቱ የገባው 72 ሳጥን የጦር መሳሪያ በጉምሩክ ተይዞ ምርመራ እየተካሄደ ነው። በመፈንቅለ መንግስት የተሰናበተው የጊኒ መንግስት ባለስልጣናት አዲስ መመሪያ እስኪሰጥ ከሀገር እንዳይወጡ ታገዱ። የመፈንቅለ መንግስቱ መሪ ኮሎኔል ማማዲ ዶምቦያ በእጃቸው የሚገኝ የመንግስት ተሽከርካሪዎችን እንዲያስረክቡም ትዕዛዝ ሰጥተዋል። ባለፉት 5 ወራት አፍሪካ ውስጥ የተደጋገመው መፈንቅለ መንግስት አህጉሪቱ ወደ ወታደራዊ መፈንቅለ መንግስት ይደረግበት ወደ ነበረው የጨለማ ጊዜ እየተመለሰች እንዳይሆን የፖለቲካ ተንታኞች ስጋታቸውን ገልጸዋል። ዜናው በዝርዝር። በትግራይ የሚካሄደውን ውጊያ በተናጠል የተኩስ አቁም ወስኖ መንግስት ከወጣ በኋላ ወደ ክልሉ የሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አመለከተ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ዛሬ በሰጡት መግለጫ ትግራይ ውስጥ መንግስት በአሁኑ ጊዜ አስተዳደራዊ መዋቅር ባይኖረውም ለትግራይ ሕዝብ ከተለያዩ ረጂ ድርጅቶች ከ100 ሚሊዮን በላይ ብር እንዲሁም ከ700 ሺህ ሊትር በላይ ነዳጅ ዘይት መጓጓዙን ገልጸዋል።
528 የሚሆኑ እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው stock አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14,000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው።
ከዚህም ሌላ ከ4,000 ሜትሪክ ቶን በላይ መድኃኒቶችን ጨምሮ ሌሎች ምግብ ነክ ያልሆኑ ቁሳቁሶችም በዚህ ጊዜ ውስጥ መጓጓዛቸውን ዘርዝረዋል። ሆኖም እርዳታውን ጭነው ወደ ትግራይ ከተጓዙ ተሽከርካሪዎች 72% አለመመለሳቸውንም አክለዋል። በተጨባጭ ለህወሀት መሳሪያ፣ መድኃኒትና ምግብ የሚያቀርቡ ድርጅቶች በመገኘታቸውም ሁለት የጭነት መፈተሻ ማሽኖች መተከላቸውንም አመልክተዋል። ወይዘሮ ሙፈሪያት በትግራይ የረሃብ አደጋን አስመልክቶ ለቀረበላቸው ጥያቄ መንግስት ሰኔ ወር ማብቂያ ላይ ከትግራይ ክልል ሲወጣ የተወሰነ የምግብ ክምችት ትቶ መውጣቱን በመግለጽም ረሃብ ሊፈጠር የመቻል እድሉ አነስተኛ ሊሆን እንደሚችል ነው የተናገሩት።
ለአንድ ወር ገደማ የሚበቃ ቀለብ ከፌዴራል መንግስቱ እዛ ትተን የወጣ ነው አለ። በተጨማሪነት ከዓለም አቀፍ ተቋማት እንደዚሁ ለአንድ ወር ገደማ የሚበቃ ትተን የወጣ ነው አለ። በአውሮፕላንም በየብስም ለማድረስ ደግሞ የተደረጉ ጥረቶች አሉ። ይሄ ጉዳይ ትክክል ከሆነ verified ሆኖ እንድናውቀው እንፈልጋለን። ኃላፊነቱን መወጣት ያለበት አካል አልተወጣም ማለት ነው። በሌላ መልኩ የነበረው የምግብ መጠን በአግባቡ ለህዝቡ ውሎ ከሆነ በረሃብ ምክንያት እንደዚህ አይነት ችግር የመፈጠር እድሉ አነስተኛ ነው።
ህወሀት በአፋርና አማራ ክልሎች በፈጸመው ጥቃት 4.5 ሚሊየን ህዝብ ለጉዳት መዳረጉን ያመለከቱት ባለስልጣኗ በሁለቱ ክልሎች መንግስታዊ ካልሆኑ ድርጅቶች እየቀረበ ያለው ሰብአዊ ድጋፍ በቂ እንዳልሆነ መግለጻቸውን የአዲስ አበባ ዘጋቢያችን ሰለሞን ሙጬ የላከልን ዜና ያስረዳል። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ህጋዊ ፈቃድ ያለው ለአደን የሚውል መሆኑን አመለከተ። አየር መንገዱ ይህን ይፋ ያደረገው የሱዳን ባለስልጣናት ካርቱም ላይ በአየር የገባ 72 ሳጥን የጦር መሳሪያ በቁጥጥር ስር መዋላቸውን ከገለጹ በኋላ ነው። የሱዳን የዜና ወኪል ሱና እንደዘገበው በኢትዮጵያ አየር መንገድ የመንገደኞች መጓጓዣ በረራ ወደ ሀገሪቱ የገባው የጦር መሳሪያ በጉምሩክ ተይዞ ምርመራ እየተካሄደ ነው። እንደ ሱና ዘገባ የጦር መሳሪያው ለጸረ መንግስት ወንጀል ሊውል የሚችል ነው የሚል ጥርጣሬ አለ። የኢትዮጵያ አየር መንገድ በበኩሉ ወደ ሱዳን ያጓጓዘው የጦር መሳሪያ ሕጋዊና ለአደን የሚውል የንግድ ጭነት እንደሆነ፣ አስፈላጊው ሰነድና ተረካቢ ያለው እንደሆነም በመግለጫው መጥቀሱን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። የጦር መሳሪያው አዲስ አበባ ላይ ለረዥም ጊዜ በጸጥታ ጉዳይ ባለስልጣናት ተይዞ ማጣራት ሲካሄድበት በመቆየቱ ተረካቢው አካል አየር መንገዱን በሱዳን ፍርድ ቤት መክሰሱና ወይ የጦር መሳሪያውን እንዲያስረክብ አሊያም 250 ሺህ የአሜሪካን ዶላር ካሳ እንዲከፍል መጠየቁም ተገልጿል። የጦር መሳሪያዎቹን በመመርመር ላይ የሚገኘው የሱዳን ኮሚቴ በጎርጎሮሳዊ 2019 ዓ.ም ከሩሲያ ወደ ኢትዮጵያ መግባታቸውን ጠቁሟል። በሳጥኖቹ ውስጥ የጦር መሳሪያዎችና በምሽት ማየት የሚያስችሉ መነጽሮች መኖሩ ተገልጿል። በመፈንቅለ መንግስት የተሰናበተው የጊኒ መንግስት ባለስልጣናት አዲስ መመሪያ እስኪሰጥ ድረስ ከሀገር እንዳይወጡ ታገዱ። በዛሬው ዕለት ባለስልጣናቱን ሰብስበው ያነጋገሩት የመፈንቅለ መንግስቱ መሪ ኮሎኔል ማማዲ ዶምቦያ በእጃቸው የሚገኝ የመንግስት ተሽከርካሪዎችን እንዲያስረክቡም ትዕዛዝ ሰጥተዋል። የማዕድን ማውጫ አካባቢ ላይ ተጥሎ የነበረው የሰዓት እላፊ ገደብ መነሳቱንም አስታውቋል። ዓለም አቀፍ ውግዘት ካስከተለው ከትናንቱ የመፈንቅለ መንግስት የተኩስ ልውውጥ ማግስት ዛሬ በዋና ከተማ ኮናክሪ ሕይወት ቀስ በቀስ ወደ መደበኛ እንቅስቃሴ እየተመለሰ መሆኑን የሮይተርስ ዘገባ ያስረዳል። የአየርና የየብስ መግቢያ ድንበሮች ዳግም መከፈታቸውንም አንድ ወታደራዊ ቃል አቀባይ በሀገሪቱ ቴሌቪዥን ተናግረዋል። ሆኖም በቀጣይ የሚኖረው የጸጥታ ሁኔታ አስተማማኝ አለመሆኑን ሮይተርስ አመልክቷል። በቅርብ ወራት አፍሪካ ውስጥ የሚታየውን የመፈንቅለ መንግስት መደጋገም አስመልክቶ ዶይቼ ቬለ ያነጋገራቸው ጋናዊው የፖለቲካ ተንታኝ ዶክተር ኮጆ አሳንቴ አፍሪቃ ወደ ቀድሞ ልማዷ እንዳትመለስ ስጋታቸውን ይገልጻሉ።
በመጪው ታህሳስ ወር ኤኮዋስ ምርጫና መልካም አስተዳደርን አስመልክቶ የደረሰበት ስምምነት 20 ዓመት ይደፍናል። እናም ባለፉት 5 ወራት የሆነውን በእርግጥም ስንመለከት አሁን ጊኒ፣ ቀደም ሲል ደግሞ ማሊ፣ ቻድ፣ በዚያ ላይ ኒጀር ውስጥ የመፈንቅለ መንግስት ሙከራም ነበረ። እናም በዚህ አካባቢ የሚገኙ ሁሉ ሊያስተውሉት የሚገባው አንድ ወቅት ወታደራዊ መፈንቅለ መንግስት ይደረግበት ወደ ነበረው የጨለማ ጊዜ እየተመለስን እንደሆነ ነው። በእርግጥም እዚያ ነው የምንገኘው።
በጊኒ የተካሄደውን መፈንቅለ መንግስት የተባበሩት መንግስታት ድርጅት ወዲያውኑ ያወገዘው። የአፍሪቃ ህብረትና የምዕራብ አፍሪቃ ሀገራት የኢኮኖሚ ትብብር ኤኮዋስም ማዕቀብ ሊጥሉ እንደሚችሉ አስጠንቅቀዋል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። የሶማሊያ ጠቅላይ ሚኒስትር የሀገሪቱን የስለላ ኃላፊ ከስራ ማገዳቸው ተነገረ። የጠቅላይ ሚኒስትሩን እርምጃ ፕሬዝዳንት መሐመድ አብዱላሂ ኢ ህገ መንግስታዊ ነው በሚል ተቃውመውታል። በጠቅላይ ሚኒስትሩ መሐመድ ሁሴን ሮበለና በብሔራዊ የስለላ አገልግሎት ዳይሬክተር ፋሃድ ያሲን መካከል አለመግባባት የተፈጠረው የስለላ አገልግሎቱ ባልደረባ ከነበሩት ኢክራን ታህሊ ፋራህ ምስጢራዊ አሟሟት ጋር የተገናኘ መሆኑን ሮይተርስ ዘግቧል። ፋሃድ ያሲን በጠቅላይ ሚኒስትሩ ስለ ወይዘሮዋ አሟሟት በ48 ሰዓታት ውስጥ ዘገባ እንዲያቀርቡ ቅዳሜ ዕለት ቢጠየቁም የተባሉትን እንዳላደረጉ አመልክቷል። በትናንትናው ዕለትም ጠቅላይ ሚኒስትሩ ለስለላ አገልግሎቱ አዲስ ዳይሬክተር የሰየሙ ሲሆን ፕሬዝዳንት መሐመድ ግን እርምጃውን በመቃወም ያሲን በኃላፊነታቸው መቀጠል እንዳለባቸው አሳስበዋል። ይህ በእንዲህ እንዳለም የሶማሊያ ፖሊስ ለዛሬ አስቸኳይ ስብሰባ ጠርቷል። የሶማሊያ ባለስልጣናት የገቡበት ውዝግብ በሀገሪቱ ያለውን የስልጣን ሽኩቻ ግልጽ ማሳያ እንደሆነ ተንታኞች እየገለጹ ነው። በተያያዘ ዜና የሶማሊያ ታህታይ ምክር ቤት አባላት ምርጫ ለመጪው ህዳር ወር መተላለፉም ተሰምቷል። ውሳኔው በተዘዋዋሪ ፕሬዝዳንታዊ ምርጫውንም እንደሚያዘገየው ነው የተገለጸው። የቀድሞ የሊቢያ መሪ ሙአመር ጋዳፊ ልጅ ሰዓድ ጋዳፊ ከእስር መለቀቁን የሀገሪቱ ጊዜያዊ መንግስት አስታወቀ። ጋዳፊ ከስልጣን በተሰናበቱና በተገደሉበት በጎርጎሮሳዊ 2011 ዓ.ም ወደ ኒጀር ተሰዶ በዚሁ የዘመን ቀመር በ2014 ለሊቢያ ተላልፎ የተሰጠው ሰዓዲ በትሪፖሊ እስር ቤት እስከ ትናንት ቆይቷል።
በቅምጥል አኗኗሩ የሚታወቀው የጋዳፊ ሶስተኛ ልጅ ተቃዋሚ ሰልፈኞች ላይ በተፈጸመ ወንጀልና በጎርጎሮሳዊ 2005 ዓ.ም. የሞቱት የሊቢያ እግር ኳስ ቡድን አሰልጣኝ ግድያ ጋር በተገናኙ ወንጀሎች ክስ ተመስርቶበት ነበር። ሆኖም በ2018 ፍርድ ቤቱ ከእግር ኳስ አሰልጣኙ ጋር የተያያዘውን ክስ አንስቶለታል። ትናንት ከእስር መለቀቁን ይፋ ያደረገው የሊቢያ ብሔራዊ አንድነት መንግስት ባሰራጨው መግለጫ ሰዓዲ በፍርድ ቤት ውሳኔ ከእስር ነጻ ከተባለ መቆየቱን አመልክቷል። የሊቢያ ፕሬዝዳንታዊ ምክር ቤት ዛሬ ይፋ እንዳደረገው ደግሞ የጋዳፊ ዘመን የካቢኔ አባልና የቀድሞ የስለላ ኃላፊን ጨምሮ በርካታ እስረኞች ተፈተዋል። ለአጭር ጊዜ ለጣሊያን የእግር ኳስ ቡድን መጫወቱ የሚነገረው የ47 ዓመቱ ሰዓዲ ጋዳፊ ወደ ቱርክ ሳይጓዝ እንዳልቀረ ዘገባዎች እንደሚያመለክቱ የፈረንሳይ የዜና ወኪል ጠቅሷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናውን በድጋሚ እንሆ። የኢትዮጵያ መንግስት በትግራይ ከሚካሄደው ውጊያ የተናጠል የተኩስ አቁም ወስኖ ከክልሉ ከወጣ በኋላ ሰብአዊ እርዳታ እንዳይደርስ ክልከላ ያደርጋል የሚለው ክስ ተቀባይነት እንደሌለው አስታወቀ። የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘው የጦር መሳሪያ ሕጋዊ ፈቃድ ያለው ለአደን የሚውል መሆኑን አመልክቷል። ዜናው በዚሁ አበቃ።
ለዓለም ዋና ዋና ዜና ቅንብር ሸዋዬ ለገሰን አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
ከዓለም ዜና እንደተከታተልነው መንግስት ወደ ትግራይ ሰብአዊ ድጋፍ እንዳይደርስ ክልከላ እያደረገ ነው የሚለውን ክስ ተቀባይነት የለውም ሲል የሰላም ሚኒስቴር አስታውቋል። መንግስት የተናጠል ተኩስ አቁም ሲያደርግ ለትግራይ ሕዝብ የአንድ ወር፣ ረጂ ድርጅቶችም የአንድ ወር፣ በአጠቃላይ የ2 ወር ምግብ አስቀምጦ መውጣቱን የሰላም ሚኒስትሯ ሙፈሪያት ካሚል ዛሬ በሰጡት መግለጫ ተናግረዋል። ህወሓት ወደ አማራና አፋር ክልሎች በከፈተው ጥቃት 4.5 ሚሊዮን ዜጎች ለችግር እንደተጋለጡ የተናገሩት ሙፈሪያት ድርጅቶች ወደ እነዚህ ክልሎች የሚያቀርቡት ሰብአዊ ድጋፍ በቂ አይደለምም ብለዋል። ረሃብን እንደ ጦር መሳሪያ መጠቀም የህወሓት ተፈጥሯዊ ባህሪ ነው ሲሉም ወይዘሮ ሙፈሪያት ካሚል ተናግረዋል። መግለጫውን የተከታተለው የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ልኮልናል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ለጋዜጠኞች ሲናገሩ ከመንግስት የተናጠል የተኩስ አቁም በኋላ መንግስት በትግራይ ክልል መዋቅር ባይኖረውም ለትግራይ ህዝብ ከተለያዩ ሰብአዊ ረጂ ድርጅቶች 101 ሚሊዮን የኢትዮጵያ ብር፣ 759 ሺህ ሊትር ነዳጅ መጓጓዙን፣ በተጨባጭ ለህወሓት መሳሪያ፣ መድኃኒትና ምግብ የሚያቀብሉ ረጂ ድርጅቶች በመኖራቸው ሁለት የጭነት መፈተሻ ማሽኖች መተከላቸውን ገልጸዋል። የሰብአዊ ድጋፍ ክልከላ አለ በሚል በተደጋጋሚ የሚነሳው ክስ ተቀባይነት የሌለው መሆኑንም ጠቅሰዋል።
528 የሚሆኑ እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው stock አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14 ሺህ ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው። ውሃን ለማከም የሚያገለግሉ መድኃኒቶችንም ያካተተ ነው።
ህወሓት ወደ አፋርና አማራ ክልሎች በፈጸመው ጥቃት 4.5 ሚሊዮን ዜጎች ለጉዳት ተዳርገዋል ያሉት ሙፈሪያት በአፋርና አማራ ክልሎች መንግስታዊ ካልሆኑ ድርጅቶች እየቀረበ ያለው የሰብአዊ ድጋፍ በቂ ሆኖ አልተገኘም ብለዋል። ወደ ትግራይ እርዳታ ጭነው ከተጓዙ 538 ተሽከርካሪዎች ውስጥ 72% ያህሉ አለመመለሳቸው ይህም እጅግ አሳሳቢና ጥርጣሬያችንን የሰፋ አድርጎታል ብለዋል። የረሃብ ስጋት ይከሰት ይሆን ተብለው ለተጠየቁት ሲመልሱም ለትግራይ ክልል ተረጂዎች ከተኩስ አቁም በኋላ ህዝቡን ለ2 ወራት መመገብ የሚችል የምግብ አቅርቦት አስቀምጠን ወጥተናል ብለዋል።
ለአንድ ወር ገደማ የሚበቃ ቀለብ ከፌዴራል መንግስቱ እዛ ትተን የወጣ ነው አለ። በተጨማሪነት ከዓለም አቀፍ ተቋማት እንደዚሁ ለአንድ ወር ገደማ የሚበቃ ትተን የወጣ ነው አለ። በአውሮፕላንም በየብስም ለማድረስ ደግሞ የተደረጉ ጥረቶች አሉ። ይሄ ጉዳይ ትክክል ከሆነ verified ሆኖ እንድናውቀው እንፈልጋለን። ኃላፊነቱን መወጣት ያለበት አካል አልተወጣም ማለት ነው። በሌላ መልኩ የነበረው የምግብ መጠን በአግባቡ ለሕዝቡ ውሎ ከሆነ በረሃብ ምክንያት እንደዚህ አይነት ችግር የመፈጠር እድሉ አነስተኛ ነው።
በትግራይ ክልል ስለሚገኙ ኤርትራውያን ስደተኞች ሁኔታም አሳሳቢነት እንዲህ ገልጸዋል።
የኤርትራ ስደተኞች case እጅጉን ያሳስበናል። ሁለት ካምፖች ላይ በትግራይ ክልል ውስጥ ያሉ ስደተኛ ጣቢያዎች አሉ። ቀደም ሲልም ቦታው ላይ ተገኝተን ስጋት የነበረባቸውን የስደተኞች ጣቢያዎች፣ ሁለት የስደተኛ ጣቢያዎች ዘግተን አንጻራዊ ሰላም አላቸው ወዳልናቸው የስደተኛ ጣቢያዎች አዟዙረናቸው ነበር። የህግ ማስከበር ዘመቻ ወቅት በተቻለ መጠን እነዚህን ዜጎች፣ I mean ስደተኞች ለመታደግ ያስችላሉ ያልናቸውን ስራዎችም ከሚመለከተው መንግስታዊ ያልሆነ ድርጅት ጋር ሆነን ስንሰራ ቆይተናል። የነበረን ስምምነት አሁንም ደህንነት የማይሰማቸው ስለሆነ የተሻለ ተቀያሪ ቦታ ላይ ካምፕ እንዲሰራላቸው የሚል ነበር። በዛ ስምምነት መሰረትም የቦታ ዝግጅት አድርገናል። በእኛ በኩል ወደዛ ቦታ መንቀሳቀስ እንዲችሉና ጊዜያዊ መጠለያ ውስጥ እንዲቆዩም ስምምነት ነበረ። አፈጻጸሙን በተመለከተ ግን በተባለው መሰረት እየሄደ ያልሆነበትና አሁንም እነዚህ የኤርትራ ስደተኞች የሞቱም እንዳሉ ታውቃላችሁ፣ የተለያየ ስጋትም እንዳላቸው ይታወቃልና በዛ ደረጃ የሚሰጠው ምላሽ አርኪም አጥጋቢም በቂም ሆኖ የሚታይ አይደለም።
ሁሉም ረጂ ድርጅቶች በተመሳሳይ እይታ ሊመዘኑ አይገባም ያሉት ወይዘሮ ሙፈሪያት ለትግራይ ሕዝብ እየቀረበ ያለውን እርዳታ እያቀረቡ የሚገኙት በዋናነት የዓለም የምግብ ፕሮግራምና ማህበረ ረድኤት ትግራይ ናቸው ብለዋል። ረሃብን እንደ ጦር መሳሪያ የመጠቀም ተፈጥሯዊ ባህሪም የህወሓት እንጂ የኢትዮጵያ መንግስት አይደለም ሲሉ ገልጸዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በካማሺ ዞን ምዥጋ በተባለ ወረዳ ባለፉት 2 ሳምንታት ከ40 በላይ ሴቶች በታጣቂዎች መገደላቸውን የቤኒሻንጉል ጉሙዝ ክልል የሴቶች ወጣቶችና ህጻናት ጉዳይ ቢሮ ገልጿል። እስከ ትናንት በስቲያ ቅዳሜ ድረስ ጉሙዝን ነጻ እናወጣለን ብለው በሚንቀሳቀሱ ታጣቂዎች ሰዎች በወረዳው ደዴሳ በተባለ ስፍራ መገደላቸው ነው የተነገረው። በቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ በካማሺ ዞን ደዴሳ በሚባል ስፍራ ያለው የጸጥታ ሁኔታ የከፋ መሆኑንና ከ50 በላይ ሰዎች በአብዛኛው ሴቶች በታጣቂዎች ጉዳት እንደደረሰባቸውና በማጣራት ላይ እንደሚገኝም ተናግሯል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝሩን ይዟል።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን ሴዳል፣ አጋሎሜጢና ሚሽጋ በተባሉ ወረዳዎች ውስጥ በታጣቂዎች ከዚህ ቀደም በተደጋጋሚ ጥቃቶች መፈጸማቸውን የክልሉ ሴቶች ወጣቶችና ሕጻናት ጉዳይ ቢሮ አስታውቀዋል። እንደ ቢሮ ኃላፊ ወይዘሮ አለምነሽ ደጃሽ በካማሺ ዞን በአጋሎሜጢና ሚሽጋ በተባሉ ስፍራዎች ከግንቦት 9 2013 ዓ.ም አንስቶ በታጣቂዎች የበርካታ ሰዎች ሕይወት አልፈዋል። በዞኑ ሰላም ለማስፈን የክልሉ አመራሮች በተገኙበት ከዚህ ቀደም የሰላም ጉባኤ መካሄዱን የገለጹ ሲሆን ባለፈው ቅዳሜ በነዋሪው ላይ ጉዳት መድረሱን አብራርተዋል። በካማሺ ዞን ምሽጋ ወረዳ ባለፈው ነሐሴ 24 2013 ዓ.ም ደግሞ ከ30 በላይ ሴቶች በእነዚሁ ታጣቂዎች በደረሰባቸው ጥቃት በአንድ ስፍራ ሕይወታቸው ማለፉንና የወረዳው ነዋሪ በሰላማዊ ሰልፍ ድርጊቱን ማውገዙን አክለዋል። በወረዳው በታጣቂዎች የሚደርሰውን ጥቃት የፌዴራልና የክልል ጸጥታ ኃይሎች ትኩረት በመስጠት በአስቸኳይ እርምጃ በመውሰድ ማስቆም እንዳለባቸውም ተናግረዋል።
በእናቶች ላይ የተደረሰ ግፍ፣ ደረሰ ያለው ግፍ በተጨባጭ ሁኔታ አሁን በተለይ አሁን እዛ ቀበሌ ከ40 በላይ ነው አሁን እናቶች ላይ ዘግናኝ አስጸያፊ የሆነ ግፍ ነው አሁን የተፈጸመባቸው ያለ። በጣም በሚገርም ሁኔታ ከነዚህ ከ40 በላይ የሚሆኑ እናቶች በጣም በሚያሳዝን ሁኔታ እርጉዝ እናት የሆነች እንኳን ተደብድባ ህይወቷ እስከሚያልፍ፣ በዱላ ተደብድባ ካልሞተች ደግሞ በአንድ ላይ ተሰብስቦ በጥይት የመረሸን ሁኔታ ነው ሲደረግ የነበረ እና በጣም አስጸያፊ ድርጊት ነው ይሄ። በቃ ይሄ ተሰምቶን እንደ ህዝብም እንደ ሴትም እንደ ወጣትም እኛ እንግዲህ ከመጀመሪያ ጀምሮ ሲጀመር ይሄ ሽፍታዎች ወደ ጫካ።
ሲገቡ ራሱ ብዙ ወጣቶችን፣ ብዙ ህጻናትን ሳያውቁ በማስገደድም በማስፈራራትም ወደ ራሳቸው ወስዶ የተለያየ አደጋ የሰጧቸው እነዚህ ህጻናት፣ ወጣቶች ለአፈሙዝ እንዲሆኑ ጭምር እያሉ ያለው ይሄ ሳያንስላችሁ ቀርቶ ደግሞ አሁን ወደ እናቶች የማግደል ሁኔታዎች። አሁን ትናንትና እንግዲህ በህዝቡ ወጣቱንም ሴቶቹም በቃ በሰላማዊ ሰልፋችን በቃ ድምጻችን አሰምተን ይሄ ነገር መወገዝ አለበት የሚል አቋም ነው ትናንትና ድጋፍ ሰልፍ ያደረግነው።
የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊና ምክትል ኮሚሽነር ኢንስፔክተር ምስጋናው እንጅፋታ በዞኑ ያለው የጸጥታ ሁኔታ አሳሳቢ መሆኑን አመልክተዋል። በዞኑ በተለያዩ ወረዳዎች ውስጥ ጸረ ሰላም ያሉት ኃይል በነዋሪ ውስጥ በመደበቅና በቤት ውስጥ በመሆን በጸጥታ ኃይሎች ላይ እንደሚተኩስ ገልጸዋል። ባለፈው ሰኞና ማክሰኞ በዞኑ ምሽጋ ወረዳ ዲዲሳ ቀበሌ ውስጥ ከ50 በላይ ሰዎች ላይ ጉዳት መድረሱን ኃላፊው አስረድተዋል። የዞኑ የጸጥታ ሁኔታ አሳሳቢ በመሆኑም ተጨማሪ የጸጥታ አስከባሪዎች ወደ ስፍራው እንዲላኩ መጠየቃቸውን ኢንስፔክተሩ አክለዋል።
አሁን ጉዳት ከመስፋቱ በፊት የጸጥታ ኃይል እገዛ እንዲያደርግ ከፌዴራልም ከመከላከያም በቂ ኃይል ተመድቦ አካባቢውን ማዳን አለብን የሚል በተደጋጋሚ እያነሳን ያለ ነው እና ከዛ ጋር ተያይዞ አሁን እንደ ካማሺ ዞን ያለውን የጸጥታ ሁኔታ ከባድ ነው የሚለው ነው በእኛ ግምገማ ማለት ነው። አሁን ከ50 በላይ ሴቶች እንደተጎዱ የሚል ነገር አለ። ባሎች ገንፎይ ጌሳ የሚባል ቀበሌ ላይ እሱን ለማጣራት በደንብ ስለ ትክክለኛነቱ የጸጥታ ኃይል እዛ አካባቢ ተቀናጅቶ ለመግባት ጥረት እያደረገ ነው ያለው። ለመግባት ግን ቦታው ሙሉ በሙሉ በጸረ ሰላም ኃይል ቁጥጥር ስር ላይ ነች። ከዛ ጋር ተያይዞ ጉዳቶች በመረጃ ደረጃ ከ50ና ከ50 በላይ ሴቶች እንደተገደሉ የሚል መረጃ ነው ያለው። እዛ ውስጥ የተወሰኑ ወንዶች አሉ።
በካማሺ ዞንና በሌሎች የቤኒሻንጉል ስፍራዎች በታጣቂዎች ይደርሳሉ በተባሉ ጥቃቶች ከዚህ ቀደም የበርካታ ዜጎች ሕይወት ያለፈ ሲሆን በሺዎች የሚቆጠሩ ደግሞ ቤት ንብረታቸውን ጥለው ተፈናቅለዋል። በዞኑ ሚያዝያ ወር ሴዳል በተባለ ወረዳም በታጣቂዎች ደርሰዋል በተባለው ጥቃት በርካቶች ሕይወታቸው ያለፈ ሲሆን ከ4000 በላይ ዜጎች ደግሞ መፈናቀላቸውን የክልሉ የአደጋ ስጋትና ስራ አመራር ኮሚሽን መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በምዕራብ ጎንደር ዞን መተማ ወረዳና በሽንፋ ከተማ በአንዳንድ ቦታዎች አሁንም ጦርነቱ እንደቀጠለ ነው ተብሏል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባውን ልኮልናል።
በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳና የሽንፋ ከተማ አንዳንድ ነዋሪዎች በበርካታ ግንባሮች ሽንፈት የገጠመው ያሉት የህወሓት ኃይል ኃይሉን አሰባስቦ ሽንፋንና አካባቢውን የጦር አውድማና መሸጋገሪያ ለማድረግ ያደረገው ሙከራ አልተሳካም ብለዋል። አስተያየታቸውን ከሰጡን መካከል በሽንፋ ግንባር የሚገኙ ነዋሪ አንዱ ናቸው። ህወሓት ሳምሪ የተባለውንና የቅማንት ኃይልን አደራጅቶ ገብቷል ብለዋል።
በጋይንትና ደብረ ታቦር፣ በጋሸና፣ በራያና ቆቦ አካባቢ እና በዚህ በማይጠብሪ ሲመቱ ሲዳከሙ ይሄኛውን ሰፊውን የሱዳን ቀጠና ለማስለቀቅ የተደረገ ሙከራ ነው። እንግዲህ ሙከራው በከፍተኛ ሁኔታ እየተመታ ያለበት ሁኔታ ነው ያለው። በኋላ እንግዲህ በሱዳን ነው የመጡት። ከዛ ነው እንግዲህ ሳምሪ ቡድን የመጣው፣ ከቅማንት ጋር ተቀናጅተው ነው የመጡትኝ። ስለዚህ ከዛ በኋላ ምንድን ነው ያደረጉ? ሽንፋን መውረር ነው የፈለጉት እንደማይካድራው። መጀመሪያ ዙር የመጡትኝ አልተመለሱም። እንዳለ ዶግ አመድ ነው ሆኖ የቀሩት። እነዛ ሲመቱ ከፍተኛ ኃይል በጉንዶ በኩል ደግሞ አሁን የጉንዶ እንደቀጠለ ነው ያለው ውጊያው። በጣም የውጊያ ቀጠና ያለው ጉንዶ፣ ሌንጫና ጉባኤ አካባቢ ነው።
የሽንፋ ከተማ ቀበሌ አስተዳዳሪ አቶ በለጠ ዳምጤ ቡድኑ የሽንፋ ከተማንና አካባቢውን የጦር አውድማ በማድረግ ወደ ሌሎች የአማራ ክልል አካባቢዎች ለመሻገር ያደረገው ጥረት በተደረገው ውጊያ ከሽፏል ነው ያሉት።
ወደ ሱዳን የገባ የህወሓት አሸባሪ ቡድን በመደራጀት ከአንድ ጊዜ ሁለት ጊዜ በማድረግ ወደ ቀጠናው በሰፊው ገብቷል። በታቀደ መልኩና በተጠና መልኩ ይህንን ቀበሌ ሽንፋ የሚባል ከተማ ምድረ በዳ አድርጎ መሸጋገሪያ ወደ ቋራ መስመር ለመዘርጋት ነው እና የነበራቸው ያው ወደ ከተማው መግባትና ዘልቆ ከተማውን የፈለገውን ነገር ማድረግ አልተቻለም። ተመቶ ዋጋ ከፍሎ የሄደበት ሁኔታ ነው የተፈጠረው።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው ከነሐሴ 26 2013 ዓ.ም ጀምሮ በአካባቢው ከ1200 በላይ የጠላት ያሉት ታጣቂ ከሱዳን እንደገባና በተወሰደ እርምጃ 175 ያህሉ ሲገደሉ ሌሎች በርካቶች ተማርከዋል ወይም ቆስለዋል ብለዋል።
ሽንፋ የጀመረው የጦርነት አባዜ በመሀላችን ጉባኤ ጀጀቢትና ኩሌት ወደ ባድማና በዙሪያው ባሉ ዳስ ጉንዶ ጉንዶ በቱመት አቅጣጫ ከሱዳን በመግባት የተለመደውን የሲኦል መንገድ መርጦ የተንቀሳቀሰ ቆይቷል። ከ1200 እስከ እዛም በላይ የሚሆን ኃይል እንደገባ ነው የተማረኩት ሰዎች የሚገልጹት። አሁን ባለው ሁኔታ ከ175 በላይ ተደምስሷል። የተማረከ ያለም ኃይል አለ።
ቡድኑ ወደ ሱዳን እንደገና መውጣት የማይችልበት ሁኔታ እንዳለ የተናገሩት አቶ ደሳለኝ የመንግስት ኃይል እየተከታተለ እያጠቃ እንደሆነም ተናግረዋል።
በገባበት መንገድ መውጣት አይችልም። አስፈላጊውን እርምጃ እየተወሰደ እየተበተነ ሬዲዮኖችን እየጣለ ራሱን የማውጣት ስራ እየሞከረ ነው ያለው።
ጠላት ወጣበት ያለውን መንገድ ሁሉ ስለተዘጋ ወደ ሱዳን መልሶ ለመውጣት ያስባል። መውጣት አልቻለም። ይመታል። ሌሎች ትንሽ መንደሮችን መትቶ ለማለፍ ይፈልጋል። አልቻለም። በዚህ መንገድ እሱ የሄደበትን የገባበትን እየተከተል እየተደመሰሰ ነው ያለው።
የቅማንት ዴሞክራሲያዊ ፓርቲ ወይም ቅዴፓ ምክትል ሊቀመንበር አቶ አውግቸው ማለደ ስለ ቅማንት የተባለው ስሞታ የተለመደ መሆኑን አመልክተው ሳምሪ ከቅማንት ጋር የሚያገናኘው ነገር የለም፣ የቅማንት ማህበረሰብም ስለተባለው ነገር የሚያውቀው ነገር የለም ሲሉ ምላሽ ሰጥተዋል።
ዛሬ መሰረት ተደርጎ እየተሰጠ ያለ ታርጋ አይደለም። ዞሮ ዞሮ ሳምሪ የሚባለው ቡድን ከኛ ማህበረሰብ ወይም ከቅማንቱ ህዝብ ላይ ተቀላቅሎ የተዋጋ መሆኑን የቅማንት ህዝብ የሚያውቀው ምንም አይነት መረጃ የለውም። ነገር ግን በግል ደረጃ የገባ ኃይል ኑሮ ከሆነ የቅማንት ህዝብም ያንን ኃይል የመከተል የቆየው ካሁን በፊትም አሁንም ላይ ምንም አይነት የተቀላቀለ ኃይል እንደሌለ ነው የምናውቀው።
ይህ በእንዲህ እንዳለ ለ20 ቀናት ያህል በህወሓት ቁጥጥር ስር የነበረችው የዋግኽምራ ብሔረሰብ አስተዳደር ዞን ማዕከል ሰቆጣ ከተማ ከባለፈው አርብ ጀምሮ ከቡድኑ ነጻ መውጣት መቻሏንና ማህበራዊ ተቋማት ወደ መደበኛ ስራቸው እየተመለሱ መሆናቸውን የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ ተናግረዋል። ሆኖም ህወሓት ጠቅሎ ከብሔረሰብ አስተዳደሩ እንዳልለቀቀም ጠቁመዋል።
ሰቆጣ እንግዲህ ዛሬ አጠቃላይ የአመራር ውይይት የሚያደርግበት ሁኔታ ነበር። ትናንት አጠቃላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የወጣቶች መድረክ ከመንግስት አገልግሎት ጀምሮ የንግድ እንቅስቃሴዎች ወደ ነበሩበት እንዲመለሱ የሚል አቅጣጫ አስቀምጠናል። ትናንት የጀማመረ ነገር አለ። ዛሬ ተጠናክሮ ቀጥሏል። አሁን አበርገሌ ወረዳ ሙሉ በሙሉ ማጽዳት አልቻልንም። ሰቆጣ ወረዳም በከፊል ሰመራ የሚባል ቀበሌ አካባቢ በተወሰነ ቁጥር ይታያሉ ተብሎ ይታሰባል። ከዛ ውጭ ያሉት ወረዳዎች ግን ውስጥ ከነሱ ውጭ ሆነዋል።
ቀደም ሲል በህወሓት ተይዘው የነበሩ የደቡብ ጎንደር ዞን ከተሞችም ወደ መደበኛ እንቅስቃሴ እየተመለሱ እንደሆነ የዞኑ አስተዳደር አመልክቷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በየዓመቱ ከላይኛው ተፋሰስ እስከ ታችኛው የአፋር ምድር ከባድ ጎርፍ በማስከተል ነዋሪዎችን የሚያፈናቅለው የአዋሽ ወንዝ ሙላት ዘንድሮም በላይኛው የወንዙ ተፋሰስ ብቻ ከ1400 በላይ አባወራዎችን ማፈናቀሉ ተገልጿል። ይህንን ዘገባ ማሰራጨት ዛሬ